10ኛውን የሰንደቅ ዓላማ ቀን አስመልክቶ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ስለ ሰንደቅ ዓላማ ክብር አስተያየት ሰጥተዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባል አርበኛ ወንድም ሀገሩ እንደሚሉት፣ በተለያዩ ወቅት ኢትዮጵያ በተወረረችበት ጊዜ ለሀገራቸው ብሎም ለሰንደቅ ዓላማው ክብር ጀግኖች አርበኞች እየሞቱ ጠላትን ድል ነስተዋል። የአሁኑ ትውልድም የሚጠበቅበትን መስዋዕትነት እየከፈለም ይገኛል።
አሁን እዚህ እድሜ ከሰጠን በኋላ ያለው ትውልድም አላሳፈረንም። የጎረቤት ሀገር ሲጣላ አስታራቂ ሆኖ ከሚበላው እያበላ ከሚለብሰው እያለበሰ እያስታረቀ የኢትዮጵያ ኩራት ሆኗል። ዛሬ በተባበሩት መንግስታት ኢትዮጵያ ምን ያህል ኩራት እንዳገኘች ሁላችንም የምንሰማው የምናየው ነው። በጸጥታው፣ በሕክምናው ዛሬ ኢትዮጵያ ሁሉንም ቦታ ይዘዋለች። ይሄ ሁሉ መሆኑ ምንድን ነው? ኢትዮጵያ አፍራ አታውቅም። ምንጊዜም ትኮራለች፣ ታኮራለች።
አርበኛ አምሳ አለቃ ሽፈራው ተሻገር በበኩላቸው በተደጋጋሚ ጠላት ወረራ ቢፈጽምም ኢትዮጵያውያን ለሰንደቅ ዓላማቸው ክብር ሲሉ ሕይወታቸውን መስዋዕትነት መክፈላቸውን አውስተዋል። ዛሬ አገሪቷ በዓለም ለተወከለችባቸው ታላላቅ ድርጅቶች ጀግኖች አርበኞች ለሰንደቅ ዓላማቸው የከፈሉት መስዋዕትነት ጉልህ ሚና እንዳለው የአርበኛ ወንድምን ሀሳብ ይጋራሉ።
ለዚህ ባንዲራ መስዋዕትነት ተከፍሏል። ሕይወት ተገብሯል። አጥንት ደም ተገብሯል። ስለዚህ ሰንደቅ ዓላማ ከፍ ያለ ታሪክ ያላት ናት። ተጠብቃ አሁን ትውልድ ደርሳለች። ይህ ትውልድም እየተንከባከባት ነው። የባንዲራዋን ምልክት ምሳሌ አባይ ግድብ ተነስቶ የህዝብ በአንድነት ይኸው ገበረ። ልክ ባንዲራዋ አንድነት እንደሆነች አባይም አንድነት እንደ ባንዲራዋ ምልክቱ ነው። ይኸው ወጣቱ እየሰራ ነው። ከዚህ የበለጠም ወደፊት ወጣቱ ይሰራል።
አዲሱ ትውልድ የተጀመረውን የአብሮነት የልማት ዘመቻ በማጠናከር የአንድነት መገለጫ የሆነችውን ከኢትዮጵያ አልፎ የሌሎች የአፍሪካ ሀገራት ኩራት መመኪያ የሆነችውን ሰንደቅ ዓላማ የበለጠ በመስራትና ሀገሩን በማሳደግ ክብሯን የበለጠ ሊያስተዋውቅ ይገባል ያሉት ደግሞ አርበኛ ባህሩ ረዳ ናቸው።
ሰንደቅ ዓላማ ተለለ አገር መኖር አይችልም። ሰንደቅ ዓላማችን ክብራችን ናት ለኛ፣ እስካሁንም ክብራችን ናት። ተንግዲህም ወደ ላለው ለወጣቱ ክብሩ ናት፣ ክብሩ ናት። ይዞ አክብሮ በደንብ አድርጎ ሰንደቅ ዓላማውን አክብሮ መያዝ አለበት።
10ኛው የሰንደቅ ዓላማ ቀን ጥቅምት 6 ቀን 2010 ዓ.ም ራዕይ ሰንቀናል ለላቀ ድል ተነስተናል በሚል መሪ ሀሳብ ይከበራል።